እንኳን ለ2018 ዘመነ ማርቆስ ዓመተ ምህረት በሰላም አደረሳችሁ አደረሰን። ዘመኑ ለመላው ኢትዮጵያ ሕዝብና ለመላው ኤርትራውያን ሕዝብ የሰላም የፍቅር ይሁንልን። በተለይ ደግሞ ለኦርቶዶክስ ተዋሕዶ ክርስቲያን ሕዝቦች በሙሉ ይሁንልን። አይደል?
ሰላም
ልጆችዬ፣ ደህና ናችሁ?
አባዬ በጣም ብዙ 12 እና 13 መዝሙር አዘጋጅቶልን ነበር። እሱን እያዳመጥን አያችሁት፣ እኛ መኪና ውስጥ ብዙ ነበር። ስንት ነን? እስቲ እንቁጠራቸው።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
አባዬ ጋር ደግሞ ስድስት።
አይደለም፣ ሰባት ነው እንጂ ከአባዬ ጋር። ይኸው መሲም እኮ አለች። በስመ አብ ብዙ ነን። አያችሁ ልጆች፣ እያጠናን ኢቲትና አንቺ
እኔ ተደብቄ።
አያችሁ እያጠናን ልጆች፣ ደህና ናችሁ? Wow ደግሞ ልጆች በጣም ይቅርታ አድርጉልን፣ በጣም ይቅርታ አድርጉልን። እሺ ነጠላ ሳንለብስ ስለሄድን ወይኔ በጣም ይቅርታ፣ ቸኩለን ስለነበር ነው፣ ይቅርታ አድርጉልን። እና እዚህ ጋር ስንገባ ሐዲስን አላገኘውም ነበር፣ በጣም ቅር ብሎኝ ነበር። ከዛ መጣ፣ ሰላም አልነው።
እንዴት ናችሁ? የኔ ቆንጆ ይቺን አሳደግኳት።
ተረኛ ነች።
ደግሞ ተረኛዋ ናት። አይ የኔ ቆንጆ ልዘምሪ ነው? ተዘጋጅተሻል? ነይ እሺ። አንበሳ እናቴ እንዴት ነሽ? ደህና ነሽ ወይ? ይቺም ተቀላቅላለች። ጎረመሰች። አንበሲት እንዴት ነሽ? አንቺማ ሰው ይወጣዋል የማይባለውን ታሪክ እግዚአብሔር አሳለፈሽ። እግዚአብሔር ባንቺ ላይ የሰራው ድንቅ ነው። ደህና ናችሁ?
ንጉስ ሁሉም በዚህ ዓመት በልባችን ንገስ ዘበሰማያት።
ይሄን መዝሙርማ ስንወደዋ በምንዬ።
አዎ በጣም ነው የወደድነው።
እኔም እንደዛው።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። አዲሱ ዘመን የሰላም ይሁንልን።
በጣም ደስ ይል ነበረ።
አዎ።
ደግሞ ከመብዛታችን የተነሳ ሁለት ሁለት እያልን ነበረ የገባ ነው።
አዎ።
ደግሞ ዋሽንቱ፣
ክራሩ፣ በገናው
ደግሞ በኤርፎን ድምጻችንን ስንሰማው እንዴት
በጣም ነው ደስ ያለን።
በጣም።
አዲስዬን እግዚአብሔር ይባርክ፣ ልጆችህን ያሳድግል።
አሜን። ሐዲስዬ በጣም እናመሰግናለን። መዝሙራችንን እንዲህ በፍጥነት ስለሰራህልንና ገብተን ያን ሁላ ሕዝብ ተሸክመህ አንተ ስንበጠብጥ ምን ስንል ምን ስንል እየጮህን ስንዘምር ምናምን በፍቅር ይዘህ በፍቅር ነው የሸየህንና እናመሰግናለን። መዝሙራችን በፍጥነት ስለሰራህልን በጣም አድርገን ነው የምናመሰግንህ። እዚህ ጋር በእምነት እየዘመረች ነው እንደዚህ እንደዚህ እያለች።
እንዲህ ይዤ እንዲህ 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 እላለሁ።
በጣም ደስ ይል ነበር። በነገራችን ላይ ልጆች ስልክ እያየን እየዘመርን የነበረው በጣም ይቅርታ አድርጉልንና አባዬ በአንድ ሳምንት ውስጥ 12ቱን መዝሙር ጽፎ ዜማ ሰርቶ ጨርሶ እኛ ደግሞ ለመሸምደድም ጊዜ ስላልበቃን ነው በስልክ እያየን ስንዘምር የነበረው። በነገራችን ላይ ልጆች አቡነ ዘበሰማያት የሚለውን መዝሙር እንዴት እንደወደድ ነው። በስመ አብ በምንዬ በእምነት እስቲ አቡነ ዘበሰማያት የሚለውን መዝሙር ዘምሪልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፍቃድከ። ልጆችዬ በጣም ነው መዝሙሩ ደስ የሚለው አይደለ ኤልድዬ?
አዎ በጣም ነው ደስ የሚለው።
ቲክቶክ ስሩበት፣ ቶሎ ቶሎ በሉ። ቲክቶክ ቲክቶክ ስሩበት። እሺ?
የለም ልጆች።
አዎ እውነቷን ነው ልጆች፣ ስሩበት። በጣም አሪፍ መዝሙር ነው። እስከምንሰራው አባዬ እስከሚጨርሰው እንዴት ቸኩዬ እንደነበር። አባዬ ደግሞ ገና አቡነ ዘበሰማያት የሚለውን መዝሙር ልሰራ ነው ሲለኝ አቡነ ዘበሰማያት ጸሎቱን ነው ያልኩት እኔ ሁላ። በስማም እንዴት ደስ እንደሚል ልጆች ተከታተሉት። ተለቋል። አዲስ አመቱ የቆንጆ ቆንጆ አመት እንዲሆንልን እመኛለሁ። ልጆች አያችሁ አይደለ? በስማም ሀዲስ ግን በጣም ጥሩ ሰው ነው። እስከ አስፓልት ዳር ድረስ ነው የሸኘን። አያችሁ ልጆች፣ ቻው እያልነው ነው አሁን ልንወጣ የመጀመሪያ ቀናችንን ድምጽ ሰተን ማለት ነው። ልጆችዬ እስከ ምሽቱ 11 ሰዓት ድረስ ምግብ ሳንበላ እኛ አላስተዋልነውም። መዝሙሩን እየተቀረጽን ደስ ብሎን ስለነበረ አሁን ምግብ እየበላን ነው። አባዬ ለራሱ እንዲህ አባዬ ምግብ እኮ አልበላንም ስንለው ወይኔ ልጆችን ገደልኳቸው ሲለን እንዴት እንደሳቅን ብታዩ ልጆችዬ። አሁን ደግሞ ሁለተኛው ስቱዲዮ ነው። ሀዲስ በ3 ቀን ውስጥ ሁሉንም መዝሙር ሁሉንም ባይባልም መዝሙሮቻችንን ጨርሶ ሰጥቶናል። ይቺ ፍልቅልቅ የሆነች ልጅ እየሳቀች ነው፣ እያስቸገረችን ነው የተቀረጸችን።
ቸገርኳቸው።
እንደገና እንደገና ያው
አዎ እንዴ
እየሳኩኝ መዝሙር እየዘመርኩኝ እየሳኩኝ አይደለ እኮ።
እያት ምን እንደሚያስቃት ለራሱ እኮ አናቅም። ዝም ብላ ነው የምትስቀው። ያው እየዘመረች ነው አሁን። በመሀል ሳቋ ይመጣል።
እንደ መጨረሻ ላይ ወይኩን ፈቃድከ። እሺ።
ብታዩ ደግሞ እዚህ ጋር ከሀዲስ ተመልሰን ራታችንን ከበላን በኋላ ወደ አባዬ ቢሮ ሄደን ምንጣፍ አንጥፈን ፍራሽ ምናምን አድርገን ቁጭ ብለን እስከ ሌሊቱ 6 ሰዓት ድረስ ከ2 ሰዓት ጀምሮ ስንቀረጽ ነበር። ብታዩ ልጆች እንዴት ደስ እንደሚል በስመ አብ! እንደዚህ አይነት ውሎዬ ሁል ጊዜም ቢሆን እንዴት ደስ እንደሚለኝ እንደዚህ አያችሁ ሳቅፋት።
ውዝዋዜው ራሱ ይረዳችኋል።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ። ልጆችዬ ዛሬ ደግሞ አምሮብን ነጠላ ለብሰን የመጣ ነው። ከዛ በኋላ ደግሞ ነጠላ ለብሰን መተን አደለ ልድዬ?
አዎ በስማም አሁን ደግሞ ነጠላ ለብሰን አምሮብናል። ነጭ በነጭ ለብሰን ሁላችንም አንድ አይነት ሆነን ሁለተኛ ጊዜ የመጣንበት ምክንያት ልጆችዬ መዝሙራችንን ለመረከብ እና ደግሞ ጉንፋን ይዞንም ስለነበረ ለማስተካከል እና ትንሽ ትንሽ ነገሮችን ለማስተካከል ነበር የመጣነው። በጣም ደስ ይል ነበር። ለሁለተኛ ጊዜ የመጣንበት ጊዜ በስማም እንዴት ደስ እንደሚል የእሱ ጊዜማ ይለያል።
ለምለም ለምለም
አደይ የብር ሙዳይ
ይሸታል
ደጅ ጠጅ ይሸታል ደጅ ጠጅ የአባብዬ ደጅ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ የማምዬ ጓሮ ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው
ሴት ሴት
ከብረው ይቆዩ ከብረው ከብረው ይቆዩ ከብረው።
ወደ ስራ ወደ ስራ ወደ ስራ።
ልጆች የአበባዮሽ አልንለት። አሁን ደግሞ ስልክ አንይዝም፣ ተምረናል ከባለፈው እንትናችን ቪዲዮአችን እና ደግሞ አሁን ስልክ ባለመያዛችን በጣም ነው ደስ የሚለው። በቃላችን ይዘን በስርዓት ነጠላ አድርገን እንደባለፈው አልተቻኮልንም። በስማም ደስ ሲል ነበረ። የዚህን ጊዜ በእምነት ልዘምር ነው እየተዘጋጀች።
ውይ የዚህን ቀን ልጆችዬ ቁመቴ እኮ አልደርስ ብሎኝ በወንበር ነው እያወጣሁት። አይ ቁመቴ አጭር ነኝ።
አዎ አጭር ነሽ፣ እውነትሽን ነው። ይሄ ማመንሽ ለራሱ አንድ ነገር ነው። አልደርስ ብላ ማይክራፎኑም ዝቅ ሲል ደግሞ እሷም አትታይም። እንዴት እናርግ እንግዲህ አፏን እንዴት እናየዋለን ብለን ወንበር ላይ አቆምናት አይደለ?
አዎ አንቺማ እኮ ከማይክሮፎኑ ላይ በቃ በጣም ሰማይ ደረሽ። በጣም መለሎ ነሽ። ላይ ነው የምትደርሽ።
በጣም አመሰግናለሁ መለሎ ስላልሽኝ። ሁሉም ሰው ነው የሚለኝ እንዴት እንደምትረዝሚ መድኃኒቱን ንገሪኝ ይሉኛል። የኔ ተፈጥሮ ነው እንግዲህ እናንተም ተፈጥሮ እንዲሆንላችሁ ጸልዩ።
ይሄ መዝሙር ተለቆ ተለፍቶበት አይ እኔ አድጌ እኛ አድገን ስናየው ጊዜ በሕፃንነቴ በጣም ነው አይደለ እንዴ ልጆች ይህ ደስ የሚለው። ውይ
አዎ እውነትሽን ነው። እኔ ለራሱ አድጌ እስከማየውና የአባዬ ድካም ታይቶለት ህዝቡላ ወዶት በዩቲዩብ በጣም ታዋቂ ሆኖ እስከሚታይ ድረስ እንዴት ችኩል እንዳልኩ ብታዩ ልጆች። አሁን ግን ተለቋል። በጣም ደስ ብሎኛል። እዩት እሺ ልጆች፣ በጣም ደስ የሚል መዝሙር ነው። በነገራችን ላይ ልጆች እማፍቅር ዩቲዩብ ላይ ተከታታይ ቪዲዮዎችን challenge ኦችን መልቀቅ ያቆምነው ለመሰላችሁ በዚህ ቪዲዮ በጣም ተወጥረን ስለነበር እና ደግሞ ስለደከምንበትም ነው። በዚህ አጋጣሚ እንለቅላችኋለን። አልፎ አልፎ ትምህርት ሊጀመር ስለሆነ ቶሎ ቶሎ አንለቅላችሁም። ስለዚህ ተከታተሉት። በጣም ደስ የሚል መዝሙር ነው።
ቆይ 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 ግን ልጆችዬ ለምንድን ነው ግን የኛ መዝሙር የማታዩልን? የልደት መዝሙራችን ሁል ጊዜ ልደት ስታከብሩ ጊዜ እዩልን። እሺ አይደለ ልጅዬ?
አዎ እንዴ ልጆች ለዓለም አዳርሱልን እንጂ በደንብ እዩት እንጂ ልጆች። ሻማ ማጥፋት ነው ማብራት ነው ደስ የሚለው? ስለ ተፈጠርኩኝ አመሰግናለሁ ነው ወይስ አላመሰግንህም ማለት ነው ደስ የሚለው ልጆች? ይሄንማ እማሚና አባቢን በደንብ አስረዱኝ ብላችሁ መማር አለባችሁ። እሺ ልጆች፣ እንወዳችኋለን ልጆች። በእምነት በመሀል እየደበራት እየሰለቻት ሲመጣ ሀዲስ እየሄደ ነይ ሳሚኝ እስቲ፣ ነይ እንደዚህ አርጊ እስቲ እያለ እያጫወታት፣ ከዛ ነቃ ስትል ስትፈስ ደግሞ ሂዶ እያጫወታት የሆነ አዲስ ነገር እያመጣ ምናምን እንደዚህ እያረጋት ነበረ። እያት ሟ ስትል እንዲህ እያረግን ነበረ። ሀዲስ እንት እያነቃቃን የነበረው እና ደግሞ ሙሉ ቀን ስለሆነ ስንዘምር የነበረው በእምነትም እውነቷን ይሰለቻልና ልጅም ስለሆነች አልፈርድባትም። እኔ በበኩሌ ደግሞ እግዚአብሔር ይመስገን ሙሉ ቀን ምግብ ሳንበላ መዋላችንም እኔ በጣም ነው ደስ ያለ። ምግብ ሳልበላ ስራ መስራቴ፣ ሙሉ ቀን ምግብ ሳልበላ እስከ 11 ሰዓት ምሽቱ ድረስ መስራቴ በጣም ነው የሚያስደስተኝ። እግዚአብሔር ይመስገን ለዚህ አበቃኝ አይደለ?
እንዴ ባዶ ሆድሽን በመቆየትሽ ነው ደስ ያለሽ?
እንዴ አዎና።
ሆ እኔ መዝሙር እየዘመርኩ ለታ ስንት የማይታየኝ ነገር አለ። በርገር፣ ቺፕስ፣ ቴስቲስ፣ ኬክ፣ ሁሉም ነገር የምወዳቸው ምግቦች እየተታየኝ ነበር። የዛን ጊዜ ርቦኝ ነበር።
እንዴ እንዴ እንዴ! በእምነት ደግሞ በአይነ ህሊናሽ ይሄ ሁላ ምግብ ይታይሻል እንዴ? እንደውም መዝሙር የተቀረጸ ቅዱሳን ምናምን ይታያል እንጂ አንቺ በርገር፣ ፒዛ ምናምን ይሄ እንጀራ፣ ፓስታ ምናምን ይታይሻል እንዴ?
እኔ እኮ ስለራበኝ ነው። ሆ
እና ታዲያ ቢሆንሳ መዝሙር እየተዘመረ ጸጥ ነው እንጂ የሚባለው እንደዚህ ትያለሽ እንዴ? አንቺ ደግሞ
ደግሞ እኮ መዘመርም ደስ ይላል፣ መቀረጽም ደስ ይላል፣ መብላትም እኮ ደስ ይላል። ግን እኔ እኮ እንደዛ ለማለት ፈልጌ አይደለም። እዛ እየተቀረጽኩኝ እያለ የሚታየኝ ምግቦች የምወደው ስለሆነ ነው።
እውነትሽን ነው። በዚህ ነገርማ መወሻሸትም የለብንም። አሁን ልጆችዬ ለማንኛውም ጨርሰን ድምጻችንን ሰጥተን አስተካክለን እየወጣን ነው። ቻው እያልን ነው። ሀዲስን በጣም እናመሰግናለን። በጣም ደስ ይል ነበር የዚህን ቀን። በስመ አብ ቢደገም ለራሱ እኔ አይሰለቸኝም።
አዲስዬ በጣም ነው የምናመሰግነው። ይኸው መዝሙራችንን ተረክበን እየወጣን ነው።
አዎ እውነትሽን ነው። በጣም ደስ ይል ነበረ። እንግዲህ ሀዲስዬ በጣም እናመሰግናለን። በድጋሚ መዝሙራችንን ጨርሰ ስለሰጠህን እንደዚህ አምሮብን ይኸው ለቀነዋል። ልጆችዬ በደንብ ተመልከቱት። በጣም ደስ የሚል መዝሙር ነው። ደግሞ በእምነት በርገር አማረኝ ስትይ የነበረው አባዬ ስንወጣ በርገር እጋብዛችኋለሁ ስላለ መሰለኝ። እኔ እንግዲህ እንደዛ ነው የሚመስለኝ።
አይ ኤልዱ፣ በቃ አወቅሽብኝ አይደለ?
አወቅኩብሽ አይደለ? አሀ እንደዚህማ አረሳም ከዚህ በኋላ። ልጆችዬ አያችሁ፣ እስክሪብቶ፣ ደብተር ለትምህርት ቤት እየገዛን ነው። አያችሁ ቦርሳችንን አዝለን ምናምን ጨርሰናል። እዚህ ጋር ደብተር እየገዛን ነው፣ ደርዘን ደብተር። በአሁን የባለፈው አመት ተወደደ ስንል ነበር። አሁን ደግሞ የባሰ ነው ጭንቅላት የሚያዞረው። ልጆችዬ ደግሞ እንዳትጠፋፉ ተያያዙ። በጣም ብዙ ሌባ አለ፣ ኪስ የሚገባ፣ ኪስ አውላቂ ነው የሚባለው ነው የሚመስለኝ፣ እንደዛ የሚባል ነገር አለ። አያችሁ አሁን ደግሞ እቤት ገብተን ምሳቃችንን ደብተራችንን እያወጣጣን እያስተካከልን ነው። በጣም ደስ ይል ነበር በነገራችን ላይ አይደለ በእምነት?
አዎ በጣም ነው ደስ የሚል ነበረ።
እኔ ትምህርት እስከምጀምር እንዴት እንደ ቸኮልኩ ልነግርሽ አልችልም በእምነት እውነት በስመ አብ።
አዎ ልጆችዬ፣ እኔና ኤልዱ አንድ ትምህርት ቤት ነበረ የተመዘገብነው። ኤልድዬ ትክክል ናት። እዛ አንደኛ ክፍል እኔ ለመግባት በጣም ነው የጓጓሁት። በጣም።
ቆይ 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 በምንዬ፣ ልጆችዬ በ2018 ጎበዝ መሆን አለባችሁ። እንግሊዘኛ መለማመዳችሁ ጥሩ አይደለም እያልኩ አይደለም፣ ጥሩ ነው እንግሊዘኛ ማወቅ፣ ግን እሱም እንዳለ ሆኖ አስቀምጠነው፣ ግን ሀገራችሁንም መርሳት የለባችሁም። እሺ ልጆችዬ፣ ይህን ምክር እንድትቀበሉኝ እፈልጋለሁ። እና ደግሞ ልጆችዬ እየተጠነቀቃችሁ አሁን በአሁኑ 2018 ብዙ ነገርን ማወቅ አለባችሁ። ቋንቋ ማታውቁ እንግሊዘኛ፣ ሂሳብ ማስላት የሚያቅታችሁ ምናምን በ2018 ጎበዝ ብላችሁ ቀለሜ ተማሪ መሆን አለባችሁ። እሺ ልጆችዬ፣ ጎበዝ ልጆች መሆን አለባችሁ። ካለበለዚያ ሀገራችሁ እንዴት ታኮራታላችሁ ልጆችዬ? አሁን እኛም እየተጋን ነው። እናንተም ትጉ፣ ተማሩ፣ ስሩ፣ ታድጋላችሁ በደንብ። እሺ ልጆችዬ።
ልጆችዬ አዲስ ምሳቃና አዲስ ቦርሳ ሲገዛላችሁ ጊዜ ያለፈው አመት ላይ የነበራችሁን ምሳቃ ወይም ደግሞ ልብስም ቢሆን ቦርሳም ቢሆን ለምስኪኖች ስጧቸው፣ ለልጆች ስጧቸው። እሺ ልጆችዬ፣ አንዳንድ ጊዜ ደግሞ ደግ መሆን አለብን።
Wow wow wow! በምንዬ ጥሩ ሀሳብ ነው ያመጣሽው። እኔም እማዬና አባዬን አስፈቅጄ ያለፈው ቦርሳዬን ለድሆች ለምስኪን ተማሪዎች እሰጣለሁኝ። ጎበዝ፣ እሺ በእምነት ጎበዝ ልጅ ነሽ። እኔ ደግሞ እንደዚህ አይነት ነገሮችን መርዳት እንዴት እንደምወድ ልጆች፣ እናንተም እርዱ። እሺ ያለፈውን ምሳቃችሁን ደብተርም ቢሆን ያልተቀደደ ቢሆን ለሰው ስጡ፣ ለግሱ፣ ስጡ ይሰጣችኋል ይለናል። ሁሌ ነው አባዬ እንደዚህ አይነት ምክር የሚመክረን። ስጡ ይሰጣችኋል ይለናል። እኔም እሰጣለሁ ይሰጠኛል። አሁን እኔ እሰጣለሁ ይሰጠኛል። ሰጠሁኝ ቦርሳዬን፣ እኔ ደግሞ አዲስ ቦርሳ ተገዛልኝ። አያችሁ ልጆቼ፣ እንደዚህ እንዲሆንላችሁ ጥሩ ጥሩ ነገር አድርጉ እሺ።
እንደኔ ማለት ነው ልጆችዬ፣ ከ KG አንደኛ ክፍል የገባችሁ ልጆች ቲቪ ማየት አቁሙ፣ ስልክ ማየት አቁሙ። ሌላ ደግሞ ጨዋታ ቀንሱ። እሺ ልጆችዬ፣ አንደኛ ለመውጣት ምን መሰላችሁ ማድረግ ያለባችሁ? ማጥናት፣ መጻፍ ወይም ደግሞ ማጥናት።
በምንዬ ትክክል ልትሆን ትችላለች፣ ግን ሁሉም ልጅ አንደኛ አንደኛ መውጣት የለበትም። ግን ልጆች ጎበዝ መሆን አለባችሁ። ጠንክራችሁ መስራትም ሆነ መማር አለባችሁ። ወላጆቻችሁን ማኩራት አለባችሁ። ነገር ግን ልጆች እናንተ የማይመለከታችሁን ነገሮች ቲክቶክ ላይ የትልቅ ሰው ንግግሮችን፣ ቲክቶክ ላይ እናንተ የማይመለከታችሁን ነገሮች ማየት የተከለከለ ነገር ነው። ምክንያቱም እናንተ ልጆች ናችሁ፣ በእድሜያችሁ ነው ማደግ ያለባችሁ። እሺ፣ ልክ እንደኛ ልክ እንደ ማንኛውም ልጅ እየተጫወታችሁ እየፈነጠዛችሁ ነው እንጂ ማደግ ያለባችሁ የትልቅ ሰውን ነገር ማድረግ የለባችሁ። ልጆች አሁን የመዝሙራችንን ቪዲዮ ልንቀረጽ ቤተክርስቲያን ግቢ ውስጥ ነን ያለነው። በጣም ደስ ይላል። አያችሁት ቤተክርስቲያኑ እንዴት እንደሚያምር። አሁን እየጸለይን ነው፣ እየተሳለምን ቤተ መቅደሱ ጋር። በጣም ደስ ይል ነበር። የዚህን ጊዜ ያለው ድባቡ፣ ቀረጻው፣ እንደዚህ አታርጊ እንጂ፣ አዎ እንደሱ፣ አዎ እንደሱ እየተባባልን ነበር ስንል የነበረው። አዎ ጎበዝ፣ እንደሱ እንደሱ እያልን ነበር ስንባባል የነበረው አይደለ? በእምነት?
አዎ።
በጣም ደስ ይል ነበር የዚህን ጊዜ። አያችሁ በእምነትና ጓደኛዋ አለች፣ ከእሷ ጋር ተገናኝተው ከተገናኛችሁ ብዙ ጊዜ ሆናችኋል።
አዎ በጣም።
በጣም ይዋደዳሉና በስማም እንዴት ደስ እንደሚል።
አይደል?
አዎ።
እኮ በጣም ነው የወደድኳት።
አዎ፣ ባለፈው ለታ ለራሱ interview ያረግናት መታለች። ከእሷ ጋር እየተቀረጽን እየተጫወትን እነሱ እየተጫወቱ አረ እንደሱ አይደለም እንደሱ አይደለም እየተባባልን ነበረ።
አዎ።
በጣም ደስ ይል ነበረ።
የቤተ ክርስቲያኑ በር እስከሚከፈት ድረስ እኛ ህጻናቶች እየተጫወትን ነበር። አያችሁ ልጆችዬ፣ ግን ሰው እየጸለየ እኛ እያስቸገርን ነበር። አሁን ገና ነው ቪዲዮን ሳየው ጊዜ እያስታወስኩት። አይ አይደለ?
አዎ እውነትሽን ነው። ለነገሩ ተሳልመን ስለጨረስንም ብንጫወት ምንም ችግር የለብንም አይደለ? ደግሞም ህጻናቶች ነን፣ ችግር የለም። በሩ እስከሚከፈትም የተጫወትን መጠበቃችን ክፋት አይደለም። ይሄ በሩ ተከፈተ።
በር ሲከፈትልን ጊዜ ቤተ መቅደሱ ገብተን እያልን ሰዎቹ እየጎበኙን ነበር አይደለ? ከዛ የመጨረሻ ፎቅ ላይ ወጣና እያልን እየተጫወትን ነበር።
አዎ በስማም ደስ ሲል ካሜራ ሁሉ ዘርግተን ቴፕ ምናምን አድርገን እስከዛ እስከሚዘጋጅ እኛ ደግሞ እየተለማመድን ነበር። ብዙ ነገሮችን እያደረግን ነበር። ነጠላችንን እየለበስን ቀሚሳችንን እየቀየርን በጣም ደስ ይል ነበር የዚህ ቆይታችን አይደለ?
አዎ በጣም ነበረ ደስ የሚለው። የዛን ጊዜ ልቤ ነች ውልቅ ያለች በጣም ደስ ብሎኝ ማለት ነው። እዛ እኛ እንጫወታለን። እዛ ላይ ከወጣን በኋላ እኔና እድል እየተጫወትን እያለ ጥኒጣ ልጅ ደግሞ አርሴማ ማለት ነው። እሺ ልጆችዬ በጣም ደስ ብሏን ነበረ የዋለችው።
አዎ ከእናንተ ጋርም ስትፈነጥዝ ነበር። በነገራችን ላይ በምንዬ የቤተ ክርስቲያኑ ተፈቅዶልን የቤተ ክርስቲያኑ ጫፍ ላይ ነው ወጥተን ስንዘምር የነበረው። በጣም ደስ ይል ነበር። በዚህ አጋጣሚ በጣም አመሰግናለሁ አላዛር ካሜራማናችንን እናመሰግናለን ስለቀረጽከን የመስቀል መዝሙራችንን እንዲሁም የህብረት መዝሙራችንን አንዳንድ መዝሙሮችን እሱ ነው ቀርጾልን edit ያደረጋልን ያስረከበንም እሱ ነውና እናመሰግናለን። አይደለ? አመስግኙ እንጂ አንቺ።
እግዚአብሔር ይባርክ፣ ልጆችህን ያሳድግልህ፣ ጥሩ ህይወት ይስጥ፣ ንጹህ ልብ ይስጥ።
አሜን። ልጆችን ያሳድግልህ ብለናል አይደለ? አዎ። እዚህ ጋር ደግሞ እኔ በጣም እየፈራው ነበር፣ እየተርበተበትኩ ነበር ሁላ። በስማም እንዴት እንደሚያስፈራ ብታውቁ ልጆች እዚህ ላይ በስማም ድጋሚ አልወጣም ነው ያልኩት። ድጋሚ አልወጣም። አያችሁ ጥምዝማዝ እኮ ነው ደረጃው ለመውረድ። በስማም እንዴት እንደሚያስፈራ በተለይ ለመውረድ፣ ለመውጣት እንኳን እሺ፣ ለመውረድ ግን በስማም ወልድ በጣም ነው የሚያስፈራ።
በዚህ አጋጣሚ ላይ ልጆችዬ እዚህ መጎብኘት ትችላላችሁ። እሺ ስሙ ምን ይባላል? ሴሚሲ ሚካኤል ይባላል። ይፈቀዳል እዚህ ላይ ወጥቶ መዘመር ማየት ምናምን ይቻላል። እሺ ልጆችዬ እናንተም እዩ። እሺ።
ልጆች አሁን ሰላም እያጠናች ነው። እኔ ይህን ቪዲዮ አላየሁትም ነበር። ከአባዬ ጋር እየሄደች ለብቻ ልበልጠን እያጠናች ነበር። አይ ሰላም፣ ቆይ አንቺማ እኔም እበልጥሻለሁ። አንቺ እኛን ለመብለጥ ጥረት ታደርጊያለሽ አይደለ? እኔም እበልጥሻለሁ ትንሽ ቆይቼ።
እንዲህ ኤልድዬ የሩፋኤል ቀን የነበረው ጸበል።
አዎ እውነትሽን ነው። የሩፋኤል ቀን የነበረው ጸበል ይኸውና ይኸውና። በስማም አባዬ እኮ ነው ለመዝሙር ቀረጻ ብሎ ጸጉሩን ስላልተቆረጠ በረዶ ጸጉሩ ውስጥ ገብቶ እንዴት ያውጣው ሲያስቸግረው ነበር። ለመዝሙር ቀረጻ ብሎ እንትን ስላላለው ደግሞም ይኸው ጸጉሩን እንትን ሲሉት እኔም ብስብስ ብዬ በእምነት ግን ፈርታ ነበር። በጣም ነው የፈራችው። ቀዝቃዛ ውሃ ትፈራለች። እኔ እንኳን ዋና ስለምድ ዋና ስለማመድ ስለለመድኩት ምንም አይመስለኝም። ምንም እንደምንም አልቆጥረውም። ጸበሉን ግን በስማም እንዴት ደስ እንደሚል ደግሞ የዚህን ጊዜ የሩፋኤል ጸበል ቀን ንፋሱ መጣ፣ በረዶ መጣ፣ ከዛ ዝናቡ ሲዘንብ የነበረው ወደ ጎን ነበር። እዩት በርዶኝ እንዴት እንደምል በእምነት ልታለቅስ ነው የደረሰችው፣ ቀዝቃዛ ውሃ ስለምፈራ አደለ? አንቺ ፈሪ፣ ቆይ አስለምድሻለሁ። በረዶ ውስጥ እየከተትኩ ነው እንደዚህ እንደዚህ እያልሽ ማረግሽ። እሺ ዋና እንዴት እንደምለምጂ እግዚአብሔር ነው የሚያውቀው። በስመ አብ።
ቅዱስ ሩፋኤል ባርከኝ በይ ሶስት ጊዜ።
አያችሁኝ ስጠመቅ በጣም ይቀዘቅዝ ነበር ልጆች፣ በጣም ከምላችሁ በላይ ነው የሚቀዘቅዘው፣ ከምላችሁ በላይ።
አዎ እኔ ግን የዛን ጊዜ በጣም ነበረ የፈራሁት። ከዛ በኋላ ጸበል ስንሄድ ጊዜ አንደኛ ቀን በጣም አስቸገርኩኝ፣ ሁለተኛ ቀንም አስቸገርኩኝ።
አሁን ደግሞ የበዓል ዋዜማ ላይ በእምነት ጸጉሯን እየተሰራች ነው፣ እያማረች ነው። ጋሜ ነው የምትሰራው አይደለ? በስማም አንቺ እንዴት ቻልሹ? እኔ ግን አልፈልግም፣ ምክንያቱም ራሴን ያዝ ነው የሚያደርገኝ። ያዝ አልኩሽ። ሰላም ግን በጣም ትችላለች። ጸጉር ቤት ብትከፍት ያዋጣታል። እሷ እውነት ያዋጣላት። አያችሁ ልጆች፣ ይሄ ሳር እየጎዘጎዝን የበዓል ቀን እንግዲህ ደረሰ። ፍጥነቱ ግን ጊዜው እንዴት እንደሚሮጥ በስመ አብ ወልድ ነው የሚያስብለው ልጆችዬ። አያችሁ ሳር እየጎዘጎዝን ነው እኔና በእምነት አበባውን ስጎዘጎዝ፣ እኔ ደግሞ በላዩ ላይ ሳሩን ስደርብበት፣ በቃ ቤታችንን ብታዩት ልጆችዬ ፏፏን ያደረግ ነው ፏ ፏ አመት በዓል በቃ ራሱ አመት በዓል ራሱ ሆነ።
አቡነ ዘበሰማያት
Bye bye.
ወይኩን ፍቃድከ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፍቃድከ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ። እዚያ ደርሰኸናል፣ ይትቀደስ ስምከ፣ ፍቅር ታግሶናል፣ ወይኩን ፈቃድከ። ምስጋና ይገባል፣ ይትቀደስ ስምከ፣ ስምህ ደስ ያሰኛል፣ ወይኩን ፈቃድከ። ኢየሱስ ክርስቶስ የተዋሕዶ ንጉሥ፣ ዳግም በዚህ ዓመት በልባችን ንገስ። ኢየሱስ ክርስቶስ የተዋሕዶ ንጉሥ፣ ዳግም በዚህ ዓመት በልባችን ንገስ። አቡነ ዘበሰማያት ይትቀደስ ስምከ፣ ይትቀደስ ስምከ። ተማረከች ነፍሴ ወይኩን ፈቃድከ ኢየሱስ ክርስቶስ የተዋሕዶ ንጉሥ ዳግም በዚህ ዓመት በልባችን ንገስ። ኢየሱስ ክርስቶስ የተዋሕዶ ንጉሥ ዳግም በዚህ ዓመት በልባችን ንገስ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ።
አቡነ